ሰላም ጤና ይስጥልኝ። ውድና የተከበራችሁ የደናሜ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ፍቅር ሰላም ይብዛላችሁ። ይህ ምስሉ ላይ የምትገኘዋ ኢትዮጵያዊት እህታችን ናት። መዳም ቤት ውስጥ ነው የምትሰራው። አረብ ሀገር ውስጥ አብዛኞቻችን አረብ ሀገር ውስጥ ስንሰራ ቤት ውስጥ ካሜራ እንዳለ ሳናቅ ብዙ ነገሮችን እናጠፋና ለተለያዩ አላስፈላጊ ቅጣቶችና ሕይወታችን ላይ ከባባድ ነገሮች እንዲፈጠሩ እናደርጋለን። እባካችሁ በያላችሁበት አረብ ቤት ውስጥ የለም አይታይም ካሜራ ቢኖር የማይታዩ ብዙ ካሜራዎችን ያስቀምጣሉ። ዘመኑ የቴክኖሎጂ ነው። እንዴት አይነት ካሜራ አጠገባችሁ ቁጭ ብሎ ካሜራነቱን የማታውቁ በተለያየ አይነት ጌጣጌጥ፣ የሳሎን አበባ፣ በተለያየ kitchen ውስጥ በ kitchen እቃ ተመስሎ የ security ካሜራዎች እየተሰሩ ነውና በጣም ልትጠነቀቁ፣ ለተሰሩፋታችሁ፣ ለእንቅስቃሴያችሁ፣ ለድርጊታችሁ ልትጠነቅ እየታያችሁ እንደሆነ ልታውቁ፣ ከሁሉ በላይ ደግሞ ፈጣሪ የሚያያችሁ መሆኑን እንድታውቁ እንደ እህትነት መልእክቴን አስተላልፋለሁኝ። ይህንን ቪዲዮ ለ social media የበተነችው ወይም ደግሞ social media ላይ የለቀቀችው መዳሟ ናት። እኔ በአረብኛ ነው ጽሁፉን የጻፈችው። እኔ ልጆች አሉኝ። ስለዚህ እቤቴ ውስጥ ካሜራዬን በየቀኑ ነው check የማደርገው። ሰራተኛዬ ልጄን ምን እንደምታደርግ፣ እንዴት care እንደምታደርገው ወይም ደግሞ እንዴት እንደምትንከባከበው፣ እንዴት እንደምታጫውተው፣ እንዲሁም የምታደርገውን እያንዳንዱን እንቅስቃሴዋን ልጆች ስላሉብኝ በየቀኑ በየሰዓቱ ካሜራዬን check አደርጋለሁኝ። ነገር ግን እስካሁን ድረስ ካየ ማለት ብዙ ሰራተኞች ሊቀያይሩ ይችላሉ በተለያየ ሁኔታ እና ካየኋቸው እጅግ በጣም እንደምታዩት ደግሞ ይህች ሸበላ ኢትዮጵያዊት እህታችን ልጆች እያጫወተች ነው። ህፃን ልጅ ማጫወት የሚገራላት አይነት ሰው ናት፣ ታስታውቃለች። ልጁን እያጫወተችው፣ እያባበለችው፣ እያታለለችው፣ እየሳመችው፣ እያቀፈችው፣ እያበላችው ነበረ። ልጆች ታውቃላችሁ፣ የምትይዙ ህጻናቶችን የምትይዙ ሰዎች ልጆች እሺ ብለው ምግብ አይበሉም። ምግብ ላይ በጣም ነው የሚያስቸግሩት። ምግብ ለማብራት እልሃችሁን ነው የሚያስጨርሱት። እልሃችሁን ምንም ትዕግስታችሁን ነው እስከ መጨረሻው የሚያስጨርሱት። የአረብ ልጆች ይዛችሁ የምታውቁ ታውቃላችሁ፣ እየያዛችሁም ያላችሁ ታውቃላችሁ። በጣም ነው የሚያናድዱት። አይበሉም፣ ይረብሻሉ እና የተለያየ ነገር እና ይቺ በዘዴ እያጫወተችው፣ እያቀፈችው፣ በቃ እያባበለችው፣ እያታለለችው ምግቡን እንዲበላ እያደረገችው ነበረ። እንደምንም አባብላ ምግቡን ታበለዋለች እና ትንከባከበዋለች። ይህንን ሁሉ ነገር social በስልኳ በካሜራ መዳም ሁሌ ነው የምትከታተላት። ይሄ የአንድ ቀን ተግባሯ አይደለም፣ የሁል ጊዜም ተግባሯ ነው እና social media ላይ አመስግና ሁሌም እንዲህ ናት፣ ልጄን ትንከባከበዋለች፣ ምግብ ታበለዋለች ብላ ስት post ብዙ አረቦች ደግሞ ቪዲዮ ስር ገብተው የተለያዩ comment ኦች ላይ ተቃውሞ ሲያቀርቡ ነበር። እንደ ሰው ሰውን እንደ ሰው የማያዩ፣ ሰራተኛ ሲባል እንዴት ነው በጣም ቆሻሻ የሚጸየፉት አይነት ሰዎች እንዳሉበትም ይሄ ቪዲዮ ብዙ ሰዎችን እንድናይ፣ ብዙ አረቦች ሰዎችን ሰራተኞቻቸውን እንደ ሰው እንደማያዩ፣ እንዴት ታቅፈዋለች፣ እንዴት ትስመዋለች፣ እንዴት ትነካዋለች እስከ ማለት ድረስ የደረሱ comment ኦችን ሲጽፉ የነበሩ ከሰውነት እኔ እንጃ በጣም ይቀፋል። ሰው ሆናችሁ እንዴት ነካሹ፣ እንዴት አቀፍሹ ልጅን የሚያህል እንዳሳድግ የተሰጠኝ እንቁ ህፃን ልጅ፣ ምንም የማያውቅ ነፍሱ ንጹህ የሆነ ልጅ ተሰጥቶኝ አቅፌ ነው እኔ አሳድጌ ያውቃለሁ። አቅፌ አባብዬ ስሜ ነው ያሳደግኩት። እነሱም ልጆቹም እንደዛው ነው። ህፃናቶች በነገራችን ላይ በቀረባችኋቸው ልክ ነው የሚቀርቡት። ልባቸው ንጹህ ነው። በቃ በጣም ነጭ ልብ ስላላቸው እንደ ቤተሰብ እማ ብለው እስከ መጥራት ድረስ ነው የሚደርሱት። ምክንያቱም አረቦች በብዛት ልጆቻቸውን ሰራተኞች ናቸው የሚያሳድጉላቸው፣ የሚያበሏቸው፣ የሚያለብሷቸው፣ የሚያጠጧቸው። በጣም ትንሽዬ ሰዓት ነው ከእናቶቻቸው ጋር የሚሆኑት አብዛኛው ቤት። አብዛኛው ቤት ደግሞ ልጆች ከሰራተኛ ጋር ነው አብዛኛውን ሰዓት የሚጨርሱት። ይህ ህፃን ልጅ ደግሞ ከዚች እህታችን ጋር ያለውን ቁርኝነት አይቶ መረዳት ይቻላል።
ልጁ በጣም ነው የሚወዳት፣ ያቅፋታል። በቃ እንዴት ነው እቅፍ ያደርጋታል፣ ሳም ያደርጋታል ምናምንና ይህን ነገር እንደ መጥፎ ነገር ደግሞ አይተው ብዙ የተቃወሙ commentator ኦች ነበሩ። ሴትዮዋ ግን ሰራተኛዋን አመስግና ልጄን ትንከባከበዋለች፣ ልጄን ትጠብቀዋለች፣ እንደምንም አባብላ አጫውታ ልጄ እንዲበላ ታደርግልኛለች ብላ አመስግና ገራሚ ሰራተኛ እንደሆነች አመስግና ነው የፖሰተችው። እዛ ስር ደግሞ በጣም ብዙ የተቃወሙ፣ በጣም ብዙ ሰራተኞችን የሚጸየፉ ነፍሶች እንዳሉ ከ comment ኣቸው ተረድተናል። በቃ እንዴት ትነኳለች፣ እንደው እንዴት ትስሟለች ምናምን ብለው የኮመቱ መዳሞች ነበሩ። እነሱን ደግሞ የሚቃወሙም ሌሎች በጣም ንጹህ ልብ ያላቸው ልጆቻችን እኮ ምግብ አይበሉልንም፣ እሺ እኮ አይሉም፣ እንደው ጎበዝ ናት ምናምን ብለው እዛው የኮመቱም አሉ። እንዲሁም ደግሞ እነዚህን ሰዎች እንዴት ትነካዋለች፣ እንዴት ትስሟለች ላሉትም ሰዎች አይደሉም ወይ? ሊሰሩ እኛ ቤት መጡ እንጂ እንደ ማንኛውም እኛም ወጥተን ስራችንን ሰርተን መተን ገንዘብ አግኝተን ለነሱ እንደምንከፍለው እሷም ሰርታ ገንዘብ አግኝታ ቤተሰቦቿን ልታስተዳድር መጣች እንጂ ቤተሰቦቿን ትታ እዚህ የመጣችው እነሱን ለመርዳት እነሱን ለማገዝ እንጂ እነሱም እኮ ቤተሰብ አላቸው፣ እነሱም እኮ ሰዎች ናቸው፣ እነሱም እኮ ልጅ አላቸው። እንዴት እንደዚህ ትላላችሁ ብለው ብዙ የተቃወሙ ንጹህ ልብ ያላቸው መዳሞች አሉ፣ አይተንበታልና ይቺ መዳምም ትደነቃለች። እውነት ለመናገር አብዛኞቻችን መዳሞች ቤት ውስጥ ካሜራም ቢኖር check የማያደርጉን ሁላ የሚመስለን፣ ካሜራው አይሰራም እስከ ማለት ደርሰን ብልብ ተሰምቶን ስህተት የምንሰራ ሰዎች አለን። አንደኛ መፍራት ያለብን ካሜራውን ሳይሆን ፈጣሪያችንን ነው። ምንም እምነት ላይ እንሁን አደራ ላይ ነው ያለነው። ልጅ ማለት ነፍስ ነው፣ ህይወት ነው፣ አደራ ነው የተሰጠን። ስለዚህ አደራችንን የመወጣት የህሊና ግዴታ፣ የሰውኛ ግዴታ አለብን። ስለሚከፍሉንም አይደለም። ከህፃናቶች ጋር የዋላችሁ አዎ ልጆች ያስቸግራሉ። ግን በዛው ልክ ደግሞ ልጆች ፍቅር ናቸው፣ ሰላም ናቸው፣ የሚመለሱ ናቸው። ራሳችሁ አስቆጥታችሁ ራሳችሁ የሆነ ቁንጥጥ አድርጋችሁ ምናምን ወይ በጣም አናዷችሁ ስትናደዱባቸው ተቆጥታችሁባቸው አልቅሰው እናንተን አቅፈው እንድታባብሉ የሚጠይቁ ፍጹም ንጹህ ልብ ያላቸው ህጻናቶች፣ በጣም ንጹህ ልብ ያላቸው ፍጥረቶች ናቸው እና ፈጣሪያችንን ፈርተን የተሰጠንን አደራ ሁላችንም እንወጣ። አንደኛ። ሁለተኛ ደግሞ እንደው በጣም ራሳችንን እንጠብቅ። ካሜራ እያየን እንደሆነ ካሜራ የለም ብላችሁ እንዳትዘናጉ። ጊዜው የቴክኖሎጂ ነው። ዛሬ በተለያየ ጌጣጌጥ ነው ካሜራ ቤት ውስጥ የሚገባውና ተጠንቀቁ፣ እራሳችሁን ጠብቁ። ተናደን እልህ ይዞን ልጆቻቸው አበሳጭተውን የምናደርገው ትንሽዬ ስህተት እድሜ ልክ መስዋዕትነት ሊያስከፍለን ይችላል። ለረጅም ዓመት እድሜያችንን የምናባክን እስር ውስጥ ሊከተን ይችላል። የሰራንበትን የለፋንበትን ነገር ሊያሳጣን ይችላል እና ተጠንቀቁ ማለት እፈልጋለሁ።